ሰላም ሰላም፣ ጤና ይስጥልኝ። ገባ ገባ በሉ፣ አንዴ አስፈላጊ መልእክት አለኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ ተከታታዮቹ በሙሉ እንደምን አላችሁልኝ? ሁሉ መልካም ነው? እኔ ፈጣሪ የተመሰገነ ይሁን ደህና ነኝ። በመጀመሪያ ይህንን መልእክት የምታዳምጡ የምናወራው ነገር ቁም ነገር ስለሆነ በጣም አስፈላጊ ነገርም ስለሆነ share በማድረግ እንድትተባበሩኝ በፈጣሪ ስም እጠይቃችኋለሁ። ወደ መጣሁበት ጉዳይ ለመግባት ድምፄ ይሰማል ወይስ አይሰማም? የሚሰማ ከሆነ ይሰማል በሉኝ፣ የማይሰማ ከሆነ ደግሞ አይሰማም በሉኝ እንዳስተካክል። ድምፄ ይሰማል? ደህና ነኝ እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛ። ገባ ገባ በሉ share እያደረጋችሁ። በነገራችን ላይ ይህንን መልእክት share አድርጉልኝ። እኔ ብዙ ጊዜ share አድርጉ እያልኩ አላስቸግርም፣ ግን በጣም አስፈላጊ የሆነ important የሆነ ነገር ግን share በማድረግ ብትተባበሩ፣ በተለይ በተለይ በአረብ ሀገር ላይ የምትኖሩ እህቶቻችን ለእናንተ ነው የመልእክት በቀጥታ የሚመለከተው ማለት ነው። Well ዛሬ ከኢትዮጵያ የተለያዩ መልእክቶች ደርሰውኛል። የተላኩልኝ መልእክቶች ደግሞ በመጀመሪያ አንዲት እህት ናት የላከችልኝ ይህን መልእክት። መልእክቷ ደግሞ ምን ይላል መሰላችሁ? እባክህ ብሬ፣ ሰላም ብሬ አለችኝ። በመጀመሪያ ሰላም አልኳት። እባክህ ብሬ አንድ ውለታ ዋልኝ፣ በጣም ነው የተጎዳሁት። ምን ብዬ ከምን እንደምጀምርልህ አላውቅም። አረብ ሀገር ነበርኩኝ ለ3 ዓመት ያህል፣ ከዛ ሀገር ቤት ገባው። ለ3 ዓመት ያክል አረብ ሀገር ነበርኩኝ። ከዛ ሀገር ቤት ገባው። ወደ ቱርኪ የሚልክ ሰው አለ ተብዬ process ጀመርኩ። ከዛ 100,000 ብር አስገባውላቸው እና ሳምንት ጨርሰው ቪዛ እንደሚሰጡ ነገሩኝ። ሳምንቱም አልፎ 10 ወር ሞላኝ። ከምንም በላይ ስለ አረብ ሀገር ሴት ታውቃለህ አንተ፣ በከባድ ስቃይ ውስጥ ነው ያለፍኩትና ገና በገና የተሻለ ነገር የማገኝ መስሎኝ ተበላው። 100,000 ብር ገንዘቤን መሀል አደባባይ ተበላው ነው። ድምፁ እንዳይረብሻችሁም ከየፍ ልዝጋው። ኢትዮጵያ ውስጥ ሆነው ኔትወርክ በጣም ስለሌላቸው፣ ይቅርታ፣ ኔትወርክ ውስጥ ሆነው፣ አንዴ ሰው መጥቶብኛል መሰለኝ በር እየተንኳኳ፣ ይቅርታ በጣም sorry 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 sorry፣ በጣም ይቅርታ ጠይቃለሁ። አንዴ ሰላም ነው። በሩን ዝጊው። አንዴ መልእክት እያስተላለፍኩ ነው። በጣም ይቅርታ ጠይቃችኋለሁ ወዳጆች፣ በጣም በጣም ከልብ ይቅርታ ጠይቃለሁ። እህቴ ውጭ ሆና በር እያንኳኳች አልሰማኋትም ነበርና well እንግዲህ መልእክቱ እንደዚህ ነው የሚለው። ቀጥሎ ምን ይላል መሰላችሁ? እባክህ ብሬ ታስፈልገኛለህ፣ በእናት በእግዚአብሔር ስም ልለምን ይላል። በተከታታይ መልእክት ልካልኝ ነበር። መልእክቷ ትንሽ ዘግይቼ ነው የገባሁት የመለስኩላትም ማለት ነው። ልጅቷ ለ3 ዓመታት አረብ ሀገር ኑራለች። ሊብናን መሰለኝ አለችኝ። ይች ልጅ በፌስቡክ የምታውቃት አንዲት ልጅ ነበረች። በፌስቡክ ነው የምታውቃት፣ ጓደኛዋ ናት ማለት ነው። ከዛ እች ልጅ ምን ትላታለች? ወደ ቱርኪ ሀገር የሚወስድ በጣም ታማኝ የሆነ ደላላ ላስተዋውቅሽ ብላ ታስተዋውቃታለች። ከዛ ይች ልጅ ሀገሯ ትገባለች።
ሀገሯ ከገባች በኋላ ምን እንደሆነ ታውቃላችሁ? ያች ልጅ ከነሱ ሰዎች ጋር አገናኘቻት። በጣም ይገርማል። አንዳንድ ጊዜ እባካችሁ እባካችሁ በፈጣሪ ስም ልለምናችሁ፣ በተለይ አረብ ሀገር ላይ የምትኖሩ እህቶቻችን ማለት ነው። በተለይ የክፍለ ሀገር ልጆች ምንም አታውቁ፣ ምንም ነገር ምንም አታውቁም። አብዛኛዎቻችሁ ሰውን አትመኑ፣ ሰውን አትመኑ፣ ሰውን አትመኑ ብለን ብዙ ጊዜ እናወራለን በሚዲያው። እንዴት ሰውን ከምንም ተነስታችሁ በፌስቡክ ሰው እንዴት እንደምታምኑ እኔ በጣም ግርም ይለኛል። በእርግጥ አይፈረድም። አንዳንድ ጊዜ ስለሚጨንቃችሁም ሊሆን ይችላል። የተሻለ ነገር ለማግኘትም ሊሆን ይችላል። እባካችሁ ይህንን መልእክት የምትሰሙ እንደ ዋዛ አትለፉት፣ share አድርጉት። በጣም ጠቃሚ መልእክት ነው። በጣም ከባድ ጉዳይ ነው ያለን። የዛሬ ርዕሳችን ትንሽ ከበድ ይላል። ከዛ በኋላ ይቺ ልጅ ኢትዮጵያ እንደሄደች በጣም የሚገርማችሁ ነገር ኢትዮጵያ አሁን ኔትወርክ በጣም ብዙም ስለማይሰራ በ live ላይ ያለሽን መልእክት እንድታስተላልፊ ብያት ነበር። ኔትወርኳ ብዙም አይደለም። ከዛ ምን አደረግኩኝ? ድምፄ ግን ይሰማልኝ፣ መንግስት ይስማልን። እኔም ማቃቸው እንኳን ከሰባት ጓደኞቼ መቶ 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 ሺህ ብር ተበልተናል። 700,000 ተበሉ እነዚህ ልጆች፣ 700,000። አረብ ሀገር ደማቸውን ተፍተው፣ ቀን ከሌሊት ደማቸውን ተፍተው፣ ደም እየተፉ፣ ቀን ከሌሊት ሳይተኙ፣ በሰው ሀገር ምንም ሳይበሉ፣ ደረቅ ቂጣ እንኳን ሳይበሉ የሚኖሩ እኮ ናቸው። እንደዚህ እየሆኑ ያሉት እንደዚህ ገንዘባቸውን በአደባባይ፣ ፈጣሪ ምስክሬ ነው። የአንዲቷ እናት ማለት ነው። በጣም ነው የሚገርማቸው። እያለቀሱ ነው የተናገሩኝ። ይኸውልህ ልጄ ሳታሳርፍ እንኳን 2 ወር እንኳን ሳታሳርፍ ሀገር ቤት ገብታ ልጄ ያሰቃዩብኝ፣ ቀን ከሌሊት እያለቀሰች ተቸገርኩኝ። ልጅቷ ስቅስቅ ብላ እያለቀሰች ነው እንደዚህ የተናገረችው። ቪዲዮውን እለቅላችኋለሁ፣ በዩቲዩብም እለቀዋለሁ፣ በፌስቡክም እለቀዋለሁ። የሁለቱም ቪዲዮ እኔ እንደዚህ ስልክ ደውለው እነሱ እንደዚህ አድርጌ ቀርጬዋለሁ፣ ድምጻቸውን ይዤዋለሁ። ብዙ አይነት መረጃ አላቸው። የስልክ የተደዋወሉበት ድምፅ አለ፣ ባንክ ያስገቡበት የገንዘብ እንትን አለ። ግን ይሄ ሁሉ ነገር ምንም ትርጉም ሳይኖረው በአደባባይ ገንዘባቸውን 100,000 ብር cash እንደዚህ አስረክበው፣ cash ያስረከቡም አሉ፣ በባንክ ያስረከቡም አሉ፣ በባንክ የላኩም አሉ። 100,000 ብራቸውን ቀልጠው ቀሩ። ሰባቱን 700,000 ብር ተበሉ። ከዚህ በላይ ምንም የሚገርም ነገር አለ? እስኪ ከዚህ በላይ አቤት የሚያስብል ነገር ምን አለ? እስኪ ተመልከቱ። ምንም የማያውቁ ምስኪን እህቶቻችንን እያዩ፣ ምንም የማያውቁ ሀገር ቤት አባት እናቶቻቸውን ለማስተዳደር፣ አባት እናቶቻቸውን ከረሃብ ለማውጣት፣ ልጅ ያላቸውም ልጆቻቸው እንዳይራቡ፣ ቤተሰብ ያላቸውን ቤተሰባቸውን ለመጦር ከየክፍለ ሀገሩ ከየትም ከየትም ተነስተው አረብ ሀገር ይሰደዳሉ። አረብ ሀገር ተሰደው ደግሞ ሰርተዋት የመጡ ገንዘብ እንደምንም ብለው ሸውደው፣ የአረብ ሀገር ሴት ምስኪን እኮ ናት። ፈጣሪ ምስክሬ ነው። በጣም ምስኪን ናት የአረብ ሀገር ሴት። ምንም እኮ አታውቅም። የዋህ ነች እኮ የምንለው እኮ ለዚህ እኮ ነው። ተንኮል አታውቅም የአረብ ሀገር ሴት። ተንኮል ስለማታውቅ በቃ አምጥተው እንደዚህ ሸውደው ሸዋውደው ብራቸውን ይኸው። እኔ በጣም ነው የገረመኝ። በጣም ነው ያለቀስኩት ድምጻቸውን ስሰማ ማለት ነው። በጣም ይገርማቸዋል። ስለዚህ አሁን በቪዲዮውን እስከሚለቀቅ፣ የያዝኩትን ቪዲዮ እስከሚለቀቅ ድረስ ይህንን ድምፅ ቀድሜ ላስተላልፈው ፈልጌ ነው። ለምንድን ነው ወደ ቱርኪ ሀገር ለመሄድ በዝግጅት ላይ ያላችሁ እህት ወንድሞቼ፣ ወደ ቱርኪ፣ እደግመዋለሁ፣ ወደ ቱርኪ ሀገር ለመሄድ በዝግጅት ላይ ያላችሁ እህት ወንድሞቼ፣ ደግሞ በጣም የሚገርማችሁ ሰባቱም ከአረብ ሀገር የተመለሱ ናቸው። አንዲቷ 6 ዓመት የሰራች ናት። አንዲቷ 3 ዓመት የሰራች ናት። ሌሎቹም ሊያናግሩኝ አሁን ቁጥሬን እየተቀባበሉ ነው። እዛ እርስ በርሳቸው ድምፃችንን አሰማልን፣ ወዴት አባታችን ማን ይጩህልን፣ ለማን እንናገር፣ ለማን ነው አቤት፣ ለማን ነው አቤት የምንለው፣ ማንስ ነው የሚሰማልን? እያለቀሱ ነው የተናገሩኝ። በጣም የሚገርማቸው አሁን ከትንሽ ደቂቃዎች በፊት በኢሞ ከኢትዮጵያ ደውለው ማለት ነው። በጣም ነው የሚገርመው። እባካችሁ እባካችሁ ተጠንቀቁ። እባካችሁ please please፣ የማታምኑትን ሰው በፌስቡክ እንደዚህ ነው እንደዚህ ነው እያላችሁ 100,000 ብር ያክል ገንዘብ አታስረክቡ። እንዴት ነው ሰውን የምታምኑት? 100,000 እኮ ቀላል አይደለም። 100,000 እኮ ብዙ ነገር ይሰራል እንዴ። 100,000 ብር እኮ ሀገር ቤት ቤት ትሰሩበታላችሁ። የምሬን ነው የምላችሁ። 100,000 ብር ቀላል አይደለም ለእናንተ። 100,000 ብር እኮ እናንተ እኮ ደማችሁ ተፍታችሁ ቀን ከሌሊት ሳትተኙ ደም ተፍታችሁ ያመጣችሁት ገንዘብ እኮ ነው። እንዲህ ከአደባባይ አምጥታችሁ ያገኛችሁት ብር አይደለም። ስለዚህ እነዚህ ሰባት እህቶች ሰባቱም ከአረብ ሀገር የተመለሱ ናቸው። ሰባቱም መቶ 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 ሺህ ብር ተበልተዋል። የሰባቱ 700,000 ብር ተበልተዋል ማለት ነው። አሁን በቀጥታ የእነሱ ቪዲዮ ይለቀቃል፣ ድምፃቸውን ትሰሙታላችሁ። ከዛ በፊት ግን ቪዲዮውን እስክለቀው ድረስ ግን ቀድሜ ላስጠነቅቅ ስለፈለግኩ እባካችሁ አሁንም በዝግጅት ላይ ያላችሁ ይህንን መልእክት የምታዳምጡ ሰዎች መልእክቴን ችላ አትበሉት። መልእክቴ ትርጉም አለው። ይህንን መልእክት የምትሰሙ ሁሉ share አድርጉ፣ አትከፍሉበትም። እንደዚሁ ምንም ሳያውቁ ዝም ብለው ገንዘባቸውን የሚያስረክቡ ሴቶች እንድረስላቸው። እነዚህ ሰባቱ አሁን ያሉት ኢትዮጵያ ውስጥ ነው። የሚገርማችሁ ያሉት ኢትዮጵያ ውስጥ ነው። አንዲቷ ከወልቂጤ ነው የደወለችልኝ ቅድም፣ ከኢትዮጵያ ከወልቂጤ ነው። አንዲቷ ከአዲስ አበባ ነው የደወለችልኝ ቅድም። Look ተመልከቱ እንግዲህ። ሌሎች ደግሞ ኦሮሚያ ክልል ውስጥ አሉ፣ ሌላ ቦታም ላይ አሉ። አብዛኛዎቻቸው የክፍለ ሀገር ልጆች ናቸው። ምንም አያውቁ። ሳያውቁ ይሄን ያክል ብራቸውን ተበልተዋል። ለአንዲቷ ቱርኪ ትሄጃለች ተባለች። ቱርኪ 100,000 ብር ካስረከበች በኋላ አንዲቷ ምንድን ነው ያለችኝ? ቪዛ አረብ ይመጣልና አረቡ ይመጣል ከእንደዚህ እንደዚህ አይነት ቦታ ይሄን ያክል ገንዘብ ይዘሽ ጠብቂ ፓስፖርትሽ እንዲሰጥሽ ተባለች። ከዛ አረቡ ያለበት ቦታ እዚህ እዚህ ቦታ ነው ተብላ ቦታው ድረስ ሄደች። እዛ የጠበቋት ሰዎች ግን ሀበሻዎች ናቸው፣ ኢትዮጵያ ውስጥ ማለት ነው። ባልና ሚስት ናቸው። እነዛ ባልና ሚስት አረቡ የት አለ ብላ ስትጠይቃቸው አረቡ ውስጥ ነው ያለው፣ አረብ እዚህ አይወጣም፣ አረቡ ውስጥ ነው ያለው፣ እናንተ ገንዘቡን አምጡ ተባሉ። ገንዘቡን አስረከቡ፣ በ cash ማለት ነው። ከዛ ፓስፖርት ተሰጣቸው። ከዛ ያ ፓስፖርት ይዘው ኤርፖርት ሄድን አለች። ኤርፖርት ከሄድን ትርጉም የለውም፣ አይሰራም፣ ይሄንን ነገራችሁ ምንም ትርጉም ተቀባይነት የለውም፣ መሄድ አትችሉም ተባልን አለች። እሺ አልኳት። ከዛ ተመለስን፣ አትችሉም ተባልን፣ ይሄንን ነገር አትችሉም፣ ተቀባይነት የለውም ይሄ ወረቀታችሁ ተባልን ብለን ስንነግራቸው እንደገና ወደ ሌላ ሀገር ቀይረው እንዲልኩን ወደ ቱርክ ተብሎ ነገር የተባለው ነገር ሳንፈልግ ወደ ሌላ ሀገር እንድንሄድ ወደዚህ ወደዚህ እንደዚህ እንደዚህ የምትባል ሀገር አለች። ምንድን ነበር ስሟ ጠፋኝ በነገራችን ላይ። እንደዚህ እንደዚህ የምትባል ሀገር አለች፣ ወደ እሷ እንድትሄዱ ወደ እሷ ለመውጣት ቀላል ነው፣ ለትምህርት ነው የምንሄደው ብላችሁ ምክንያት ፍጠሩና እንደገና ሄዳችሁ ተብሎ ደግሞ እንደገና በሌላ ምክንያት ተስተካክሎ እንደገና እንትናቸው ቪዛቸውን ተሰጣቸውና ደግሞ ሁለተኛ ኤርፖርት ሄዱ። ኤርፖርት በኋላ ከሄዱ ደግሞ ወዴት ናችሁ ምናምን ሲባል ወደዚህ እንደዚህ አይነት ሀገር ነው የምንሄደው፣ ምን ልትሰሩ? ለትምህርት ነው የምንሄደው። ሁለተኛ ጊዜ እዚች ቦታ ላይ እንዳትመጡ፣ እንደዚህ አይነት ነገር እነሱ እያጭበረበሯችሁ ነው፣ እንደዚህ የሚባል ነገር አይሰራም፣ ተመለሱ ተብለው እንደገና ተመለሱ። በመጨረሻ ደግሞ እነሱ ደግሞ ገንዘባቸውን መልሱ ሲባል ገንዘባቸውን አይመልስላቸው። ምን ያድርጉ? ወደ ውጭ ሀገር የሚሄዱበት እድል እንኳን ለማስተካከል ፈልገው ነው። ከዛ እንደገና ወደ ዱባይ ነው ወዴት ደግሞ እድል ትሞክራላችሁ ተብሎ ደግሞ በጣም የሚገርማችሁ ነገር ተመልከቱ። እንደው እኮ በጣም ግርም እኮ ነው የሚለው። አሁን ለማን ይጮሃሉ እነዚህ ልጆች? ማን ወዴትስ ነው የሚጮሁት? ማንን አግኝተው ወደ ማን ነው ይሄንን ሆን ይሄን ብራችን ተበላን ብለው ማን ነው የሚሰማቸው? በጣም የሚገርማችሁ ዋናው ደላላ ቱርኪ ላይ ነው ያለው አለች፣ ሀበሻው ማለት ነው። እህቱ አዲስ አበባ አለች፣ የደላላው እህት ማለት ነው። እህቱ ሁለት ጊዜ ለፖሊስ አስመልክተው ተያዘች ማለት ነው። ሁለት ጊዜ በዋስ ለቀቋት አሉ። አንድ በጣም የምነግራችሁ ነገር አለ በመጨረሻ ደረጃ ማለት ነው። እነዚህ ሰዎች አሁን ቱርኪ ሀገሩም ሆነው ይህንን እኔ የማወራውን መልእክት እያዳመጡት ሊሆን ይችላል። ይህንን እኔ የማወራው መልእክት እነሱ አሁን እየሰሙኝ ሊሆን ይችላል፣ ወይም ደግሞ ቪዲዮውን ሲሰራጭም ሊሰሙት ይችላል፣ ሊያዳምጡት ይችላል። እኛ ግን በተለይ የነዚህ እህቶቻችን የደረሰኝ ቪዲዮ ስለቀው ሰዓት ግን መረጃውን share እያደረጋችሁ እነዚህ ሰዎች እነዚህ ወረበላዎች መንግስት ከገቡበት ገብቶ እንዲያወጣቸውና በቁጥጥር ስር እንዲያውላቸው፣ እነዚህ ምስኪን እህቶቻችን አረብ ሀገር ሰርተው ያፈሩትን ገንዘብ ደግሞ እንዲህ በአደባባይ የተበሉትን ደግሞ ገንዘባቸው እንዲመለስ ማድረግ አለብን። እኛ ኢትዮጵያውያን ነን። ለእህቶቻችን ድምፅ መሆን አለብን። የዜግነት ግዴታችን ነው ደግሞ። ገባችሁ አይደለ? ስለዚህ እባካችሁ መረጃውን እስክለቀው ድረስ አንዴ ጠብቅኝ። አንዴ መረጃውን ቪዲዮውን የያዝኩትን ቪዲዮ እስክለቀው ድረስ እናንተ ይሄንን መልእክት share share አድርጉ ለሁሉም እንዲደርስ። ቪዲዮውን ሲለቀቅ ደግሞ በጣም በሚገርም ሁኔታ፣ በሚያሳዝን ሁኔታ፣ በተለይ የአንዲቱን ልጅ እናት ሲያወሩ በጣም የሆነ እምባዬን ነው የተናነቀኝ። የምሬን ነው የምላችሁ። በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ልጄ ታመመችብኝ፣ ጠዋት ከማታ እያለቀሰች እንዲህ በአደባባይ 2 ወር አገር ገብታ እንኳን 2 ወር እንኳን ሳታሳርፍ ልጄ ብሯን በሉባት፣ ምንም ነገር ሳትሰራ እዚህ ሀገር ቤት ያጠራቀምኩላት ገንዘብ በሰው ተበላች። ልጄ እባክህ እባክህ እባካችሁ እባካችሁ አንድ ነገር አድርጉ ሲሉ ተማጽነዋል እናት ማለት ነው። እሱን ደግሞ ቪዲዮ ላይ ታዩታላችሁ፣ ቪዲዮ ሲለቀቅ ማለት ነው። በተረፈ በየትኛውም ዓለም ላይ የምትኖሩ እህት ወንድሞቼ ሁላችሁም ፈጣሪ ጠብቃችሁ፣ ከእንደዚህ አይነት ባለጌዎችና ወረበላ ሰዎችን ደግሞ ራሳችሁን ጠብቁ። Please, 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 please እባካችሁ ሀገር ቤት ላሉ ጓደኞቻችሁ፣ ምንም የማያውቁ ሀገር ቤት ካሏችሁ ጓደኞች፣ ከአረብ ሀገር ቤት ተመልሰው ወደ ሌላ ሀገር መሄድ የሚችሉ ሰዎች ካሉ ተደዋወሉ እርስ በርሳችሁ። እንደዚህ እንደዚህ አይነት ነገር አለ። ለምሳሌ እዚህ 250 ምናምን ሰው እያየኝ ነው አይደለ እንዴ? ሁላችሁም ሀገር ቤት ወይም ሌላ ሀገር ላይ እንትን ይኖራችኋል፣ ጓደኞች ይኖራችኋል። ሀገር ቤት መግባት የፈለጉ፣ ወደ ሌላ ሀገር፣ ወደ ቱርኪ፣ ወደ ሌላ ቦታ መሄድ የሚፈልጉ፣ እናንተ እርስ በርሳችሁ መልእክት አስተላልፉ። እንደዚህ እንደዚህ ነገር አለ፣ እንደዚህ ነገር እየተወራ ነው፣ እባክሽ ተጠንቀቂ፣ እንደዚህ የተበሉ ልጆች አሉ፣ ያለቀሱ ልጆች አሉ ብላችሁ እርስ በርሳችሁ ተነጋገሩ። እርስ በርሳችን ካልተነጋገርን ስደት ላይ ሆነን እሺ ማን ነው የሚደርስልን? እሺ ማን ነው? እሺ እንደዚህ ስንበላ ማን ነው የሚደርስልን? እሺ ለማን ነው አቤት የሚባለው? እስኪ ራሳችን በራሳችን እኛ ለራሳችን ድምፅ መሆን ያለብን እኛው ራሳችን ነን። እኛ ለእኛ መፍትሄ ፈጣሪ መሆን ያለብን እኛው ራሳችን ነን። መፍትሄ ፈጣሪ መሆን ያለብን ስደት ላይ ያለነው እርስ በርሳችን መተጋገዝ አለብን። በዚህ ደረጃ እንኳን በዚህ ካልተባበርን በምንድን ነው ልንረዳዳ የምንችለው? እዚህ የዘረኝነት ነቆራ፣ የብሔር ነቆራ ከምንውል እንደዚህ አይነት ምስኪን እህቶቻችን በሰው ሀገር ላይ ደም ተፍቶ ያፈሩትን ገንዘብ ባህል አደባባይ ላይ 700,000 ብር መበላት ማለት ቀላል ነገር አይደለም። ነገ በእያንዳንዳችን ቤት የሚገባ ነገር ነው። ይህንን ጉዳይ ነገ በእያንዳንዳችን እህቶች ላይ የሚደርስ ነገር ነው። እንደ ዋዛ አትዩት፣ እንደ ዋዛ አትለፉት። እኛ ሀበሻዎች አንድ ችግር አለብን። አንድ ችግር ሲደርስ ያ ችግር እኛ ቤት እስካልደረሰ ድረስ፣ እኛ ቤት ጓዳችን ውስጥ እስካልገባ ድረስ ችግር የደረሰብን አይመስለንም። እስከ መቼ ነው የምንጠብቀው? ያ ችግር በእነዚህ እህቶች ላይ የደረሰውን ችግር እኛ ቤት እስኪገባ ድረስ ነው፣ ቤታችን ድረስ ሰተት ብሎ እስኪመጣ ነው ይህን ችግር የምንጠብቀው? Please እንስማ፣ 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 እናዳምጥ፣ እናዳምጥ። ይልቁኑ እዛ እየሄድን በዘረኝነት እንደዚህ አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ፣ አንተ ምናምን፣ አንተ ምናምን፣ አንተ ምናምን እዚህ ሄደን ብሔር ምናምን ከማለት፣ በተለይ በስደት ላይ ሀገር ያላችሁ ማለት ነው። በስደት ላይ ሀገር ያለን ሲጀመር ስለ ዘረኝነት ሆነ ስለ ብሔርተኝነት ምንም አይጠቅመንም፣ አይፈይደንም። እኛ አይመለከተንም። እኛ ምን እንጠቀማለን? እኛን የሚጠቅመን እርስ በርሳችን እንደዚህ አይነት ነገሮችን share እየተደራረግን እህቶቻችን ያፈሩትን ገንዘብ፣ ደም ተፍተው ያፈሩትን ገንዘብ አደባባይ ላይ ቀልጠው እንዳይቀሩ እርስ በርሳችን መረጃ መሰጣጠት አለብን። የሚሰጠው መረጃ ደግሞ share በማድረግ ለሁሉም ማድረስ አለባችሁ። እርስ በርሳችሁ ያላችሁን ጓደኞች እንደዚህ እየተወራ ነው፣ እንደዚህ እየተባለ ነው፣ ተጠንቀቂ፣ ብርሽን እንዳትበይ። ነገ በእኛ ላይ ይደርሳል። ነገ በእኔ፣ ባንቺ፣ ባንተ፣ በእናንተ ላይ ይደርሳል። ይህንን ጉዳይ ዛሬ ቀለል አድርገን ካየነው ነገ በሁላችን ቤት መግባቱ አይቀርም። ይህንን እወቁ። የዛኔ ደግሞ ማን ነው የሚጮህልን? ማንም። እኛ ዛሬ ካልጮህን፣ እኛ ዛሬ ለእህቶቻችን ድምፅ ካልሆን፣ ነገ ለእኛ እኛ ቤት ሲገባ ይህንን ችግር ለእኛ ማን ነው ድምፅ የሚሆነን? ማንም። ማንም ድምፅ ሊሆነን አይችልም። እንደዚሁ ዝም ብለን ቤታችን ቁጭ ብለን እናለቅሳለን ማለት ነው። እንደነዚህ አሁን እነዚህ ልጆች እጃቸውና እግራቸውን አጣጥፈው እያለቀሱ ነው አይደለ? ነገ እኛ ቤት ሲደርስም ይሄንን ነገር እዛ እጃችንና እግራችን አጣጥፈን ነው የምናለቅሰው።
በቃ ከዚህ በላይ ቪዲዮ እንዳረዝምላችሁ አልፈልግም። ቪዲዮ ሲለቀቅ ደግሞ ታዩታላችሁ። በዩቲዩብ ቻናሌም ይለቀቃል። የዩቲዩብ ቻናሌም የማታውቁ ሰዎች ካላችሁ እንደዚህ አይነት አዳዲስ መረጃዎች ይለቀቃሉ። ከዛሬ ጀምሮ የእነዚህ ሰባት ልጆች ድምፅም የደረሰባቸው ሁኔታም በዛም እለቀዋለሁ፣ በፌስቡክም እለቀዋለሁ። ሁላችሁም share በማድረግ እንድትተባበሩ ከአሁኑ ጠይቃለሁ ማለት ነው። የተለያዩ እንደዚህ አይነት መረጃዎች ያላችሁ፣ እንደዚህ አይነት ተጨማሪ በእህቶቻችን ላይ የሚደርስ ያልተሰማ፣ የትም በቃ ያልታየ ግን ተደብቆ ያለ ሚስጥር፣ እንደዚህ አይነት ወረበላዎች ካላችሁ ደግሞ መረጃውን ማስተላለፍ ትችላላችሁ። በእርግጥ እንደዚህ አይነት ስራዎች ካቆምን ትንሽ ቆይተናል፣ ረጅም ጊዜም አድርገናል ማለት ይቻላል። አሁን ግን እንደዚህ አይነት ጉዳዮች፣ እንደዚህ አይነት መረጃዎች በጣም እየበረቱ ነው። በ inbox የሚላኩ በጣም ብዙ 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 መረጃዎች አሉ። ስለዚህ እነዚህ መረጃዎች ደግሞ እየተከታተልኩኝ እኔም የሚደርሰኝን መረጃ ወደ እናንተ በማቅረብ ከእናንተ ጋር ሁኜ ይህንን ስራችንን ለመስራት ሀ ብለን ደግሞ እንደገና እንጀምራለን ማለት ነው። አመሰግናለሁ። ደህና ሁኑልኝ።